አንድ ቀን እንደ ድንገት የህይወት ታሪኩን ሲያጫውተን ገና ሳያት ነው የወደድኳት። የተዋወቅነው ኮሜርስ ስትማር ነው። አንድ ቀን ከስራ ወጥቼ ወደ ብሔራዊ ቲያትር በእግሬ ስኳትር እንደ አጋጣሚ የጫማዋ ታኮ ተገንጥሎ ወደ ኋላ ቀርቶባት ስታነክስ ከኋላዋ ነበርኩና አንስቼ ሰጠኋት። በሀፍረት መልክ ከአንገቷ ጎንበስ አለችና አመሰግናለሁ ብላ ተቀበለችኝ። ስመለከታት መሄድ እንዳቃታት ተገነዘብኩና ልደግፍሽ እንዴ አልኳት። ተግደረደረች። እጄን እንድትይዝ ገፋፋዋት። ተሽኮረመመች። ውበቷ ይበልጥ ጨመረ። ፈገግ አልኩ። ፈገግ አለች። የእሷን አላውቅም፣ የእኔ ልብ ቀለጠ። ቀለበቴን ስጧት። ደራሲ ቤልጂጋሊ፣ እምባና ኩነኔ ከተሰኘው መጽሐፍ ውስጥ የተገኘ። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። አቤት አቤት ደስ ማለቱ፣ አቤት አቤት ደስ ማለቱ፣ ያ ምንደኛ የኢህአፓ ቅጥረኛ በቀይ ሽብር ተመትቶ መንገድ ላይ ሲተኛ። የፋሺስቶች መዝሙር 1970። ጊዜው 1970 ዓመተ ምህረት ነው። ቦታው አዲስ አበባ ከርቸሌ ውስጥ። ከርቸሌ በፖለቲከኛ እስረኞች ተሞልቷል። በየቀኑ በደርግ ካድሬዎች የሚታሰረው፣ የሚገረፈው፣ የሚገደለው ህዝብ ስፍር ቁጥር የለውም። አሰቃቂ ምርመራ በማንኛውም የሀገሪቱ እስር ቤቶች ውስጥ የተለመደ ሆኗል። ከርቸሌ በዛ ወቅት በፍርደኞች፣ በሴቶች፣ በፍትሐ ብሔር፣ በዓለም በቃኝ፣ በቀጠሮ ይከፋፈላል። ፍርደኛ ክልል ውስጥ የሚገኘው ሐኪም ቤትም ከደርግ ጽሕፈት ቤት በአሰቃቂ ሁኔታ ተገርፈው የመጡ እስረኞች ሞልተውታል። የከርቸሌ ሐኪም ቤት ከወትሮ ለየት ያለ ሐዘን ሰፍኖበታል። የወቅቱ አስከፊ ገጽታ ግድ የማይሰጣቸው በሐኪም ቤቱ የሚገኙ የወንጀል እስረኞች እንኳ አዘውትረው ከሚያወሩት የሌብነት ጀብዱ ተቆጥበዋል። ምን ትሆን ይሆን የሚለው ጥያቄ በእያንዳንዱ እስረኛ አእምሮ ውስጥ ይዋልላል። የልጅቷን ውብ መልክ አይቶ ያላደነቀ የለም። ለባሏ ያላት ፍቅር ደግሞ የተደነቀና እያንዳንዱ እስረኛ ለራሱ የሚመኛት አይነት ሚስት አድርጓታል። እሁድ እሁድ ሕፃን ልጃቸውን ታቅፋ ለጥየቃ ሰልፍ ለመያዝ የምትደርሰው በሌሊት ነው። ባልና ሚስት ከአንድ ባህር ይቀዳሉ እንዲል እሱም ሐኪም ቤት ውስጥ በጣም የተወደደ ነው። ጠያቂ ለሌላቸውና ምግብ ከውጭ ለማይመጣላቸው እስረኞች ይሟገታል። ጠያቂ የሚያጣው ምግብ ለሁሉም እስረኛ እንዲከፋፈል ያስተባብራል። ተወዳጅና አንደበተ ርቱዕ ነው። ተሰምቶ አይጠገብም። ከተጋባን ገና 2 ዓመታችን ነው አለና ጀመረ። አንድ ቀን እንደ ድንገት የህይወት ታሪኩን ሲያጫውተን ገና ሳያት ነው የወደድኳት። የተዋወቅነው ኮሜርስ ስትማር ነው። አንድ ቀን ከስራ ወጥቼ ወደ ብሔራዊ ቲያትር በእግሬ ስኳትር እንደ አጋጣሚ የጫማዋ ታኮ ተገንጥሎ ወደ ኋላ ቀርቶባት ስታነክስ ከኋላዋ ነበርኩና አንስቼ ሰጠኋት። በሀፍረት መልክ ከአንገቷ ጎንበስ አለችና አመሰግናለሁ ብላ ተቀበለችኝ። ስመለከታት መሄድ እንዳቃታት ተገነዘብኩና ልደግፍሽ እንዴ አልኳት። ተግደረደረች። እጄን እንድትይዝ ገፋፋዋት። ተሽኮረመመች። ውበቷ ይበልጥ ጨመረ። ፈገግ አልኩ። ፈገግ አለች። የእሷን አላውቅም፣ የእኔ ልብ ቀለጠ። ስትፈራ ስተባ እንደደገፍኳት ታክሲ መጫኛው ጋር ደረስን። መሄዷ ቅር አሰኘኝ። ታክሲም አልጠየቀች፣ ዝም ብላ ቆመች። አንድ ነገር ጠረጠርኩ። ምናልባት ገንዘብ አልያዘች ይሆን? ጠየቅኳት። ምንም መልስ አልሰጠችኝም። ገንዘብ አወጣሁና ሰጠኋት። አልቀበልም አለች። ግድ የለም ነገ ቴሌባር ጋር እጠብቅሻለሁ ትመልሽልኛለሽ አልኳት። በስንት ሰዓት አለች። እንደ ዛሬው ብያ ተለያየን። እንደዛ ቀን የረዘመብኝ ሌሊት የለም። ፈገግታዋን፣ ቁመናዋን፣ ሁለመናዋን እያሰብኩ አደርኩ። በበነጋታው ቀኑ አልሄድ አለ። አዲስ ሴት ስትተዋወቁና የመጀመሪያው ቀጠሮ ቀን ሰዓቱ እስከሚደርስ ምን ያህል እንደሚያቅበጠብጥ ታውቁታላችሁ። እያንዳንዱን ደቂቃ መቁጠር፣ ሰዓቱ ቀናት ይሆናል። ሰዓቱ ሲደርስ ከቢሮ ወጥቼ ሽንት ቤት ሄጄ ፀጉሬን አበጣጠርኩ። ለወትሮዬ እንደዚህ አድርጌ አላውቅም። በርታ ጥይቱ ካስሽ ብዬ ራሴን አበረታተው። ያቀርፋፋ ቀን አልቆ በቀጠሮ ሰዓት ቀድሜ ተገኘሁ። አረፈደች ብዬ ማሰብ ጀመርኩ። አላረፈደችም ነበር። ከትምህርት ቤት መውጫ ሰዓት ተባባልን እንጂ እቅጩን ሰዓት አልተቀጣጠርንም። ራሴን አጽናናሁ። ምን አለፋችሁ ከችኮላዬ ብዛት ሰዓታት ያለፉ መሰለኝና ጨነቀኝ። ደቂቃዎች እንደ ሰዓት ሆኑብኝ። ትቀር ይሆን የሚለው ጥያቄ አንዳንዴ ቢያስቸግረኝም ቢያንስ ገንዘቡን ለመመለስ እንኳን ትመጣለች በማለት ላፍታ ፊት ለፊቱ ባለው ግድግዳ ላይ ትኩር ብሎ እያየ ንግግሩን ገታ አደረገ። በትዝታው ማህደር ያጠራቀማቸውን የዚያን ጣፋጭ ጊዜ ፎቶዎች በአይነ ህሊናው የሚያይ ይመስላል። መላው እስረኛም በየራሱ የፍቅር ትዝታ ባህር ውስጥ ስለገባ ክፍሉ ጸጥ ብሏል። ከዚያም ፈገግ አለ። በሩቅ ከጓደኛዋ ጋር ስትመጣ አየኋት። ልቤ ረጋ አለ። በእርግጥ ከጓደኛዋ ጋር መምጣቷን አልወደድኩትም። ለምን ይሁን ጓደኛዋን ይዛ የመጣችው ብዬ ማሰብ ጀመርኩ። ገንዘቡን መልሳልኝ ብቻ መሄድ ፈልጋ ይሆን? ጓደኛዋን ካስተዋወቀችኝ በኋላ ቡና ልጋብዛችሁ አልኩ። ትንሽ ተግደረደሩ፣ ግን አላስቸገሩኝም። ጓደኛዋ እኔ ቸኩላለሁ መሄድ አለብኝ አለች። መሄዷ ደስ ቢለኝም አይሆንም፣ ሻይ ቡና ካልሽ በኋላ ትሄጃለሽ አልኳት። ቴሌባር ገባን። ስለ ትምህርት ትንሽ አወራን። አሁን ትንሽ ተረጋጋሁ። ጓደኛዋን ይዛ የመጣችው እኔን ለማሳየትና የጓደኛዋን ምክር ለመቀበል እንደፈለገች ገመትኩ። ጨዋታ ቀጠለ። በጥቂት ጊዜ ስለ እኔ ጠይቀው ጨረሱ። ለወትሮ ስለ ግል ሁኔታ የሚጠይቀኝን ሰው ባልወድም እውነቱን ተናገርኩ። ጓደኛዋ ለግብዣው አመስግናኝ ለመሄድ ስትነሳ ሸኝታት ተመለሰች። በኋላ ጠይቄ እንደተረዳሁትና የጓደኛዋን ፈተና ያለፍኩት የዛኑ ጊዜ ነው። ጨዋታ ተጀመረ። ቤቷ በሰላም መድረሷን፣ ሰፈሯ የት እንደሆነ፣ ስለ ትምህርት አወራን። በመሃል ገንዘብ አውጥታ ልትሰጠኝ ስትል ዛሬ አልቀበልም፣ ነገ በዚህ ሰዓት እዚሁ እንገናኝና ትሰጭኛለሽ አልኳት። ስቃ እሺ አለችኝ። መገናኘቱ ቀጠለ። በዛው ፍቅር ተጀመረ። ቴሌባር ሁለተኛ ቤታችን ሆነ። የምትኖርበት ድረስ መሸኘት የቀን ተቀን ተግባር ያደረግኩት። ስራ፣ እሷን መሸኘትም ከዛ ወደ ቤት መሄድ ህይወቴን ወደድኳት። ኑሮዬ ጣፋጭ ሆነ። ለካስ ፍቅር እንዲህ ይጣፍጥ ነበር ብዬ በተደጋጋሚ አስብ ነበር። የተዋወቅንበት ጊዜ እየረዘመ መጣ። ትምህርቷን ጨርሳ ስራ ያዘች። ተረዳርተን ሰፋ ያለ ቤት ፈልገን ለመግባት ወሰንን። ቤተሰቦቿ ካልተጋባችሁ አንድ ላይ መኖር አትችሉም ሲሉን እኔም እሷን በሰርግ ለማግባት አላቅማማሁም። ሰርጉ ምን ያህል ትልቅ ይሁን አይሁን የሚለውን ከእሷ ጋር ብንስማማም ከቤተሰቦቿ ጋር ግን ልንግባባ አልቻልንም። ቢሆንም መጠነኛ ሰርግ ተደረገና ተጋባን። ከዛም ልጅ ተወለደ።
የምታዩት ልጅ ገና 1 ዓመቱ ነው። ገና የልጄን ሽታ ሳልጠግብ ከስራ ቦታዬ ላይ ታስሬ መጣሁ። ደርግ ጽሕፈት ቤት በተደጋጋሚ ስለተገረፍኩ ሳምንት ባልሞላ ጊዜ ውስጥ እንደምታዩት አካለ ስንኩል ሆኛለሁ። የእግሮቼ ጣቶች ተቆራርጠዋል። በእግሬ መቆምም አዳግቶኛል ብሎ በፋሻ የተጠቀለሉ እግሮቹን እያሳየን አይኖቹ በእንባ ተሞሉ። እግዜር ብሎ ከተፈታሁ እንዴት እንደምሆን አላውቅም። ቤት ለመስራት እቅድ ነበረን። ከዚህ እስር ቤት ስወጣ በዚህ ሁኔታ እንዴት አድርጌ ተሯርጬ ቤት እንደምሰራ አላውቅም። ልጄንስ እንዴት አድርጌ ነው የማሳድገው? ጥፋቴ ሆኖ የተገኘው የሰራተኛ ማህበር ተመራጭ መሆኔ ነው። የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ አባል ነህ ብለው ገረፉኝ። ብልቴን ቀጠቀጡት። የጀርባዬን አጥንት ሰባበሩት። ነገ ምን እንደሚያደርጉኝ አላውቅም። ልጄስ ምን ይሆናል? ሚስቴስ? ብሎ ማውራት አቃተው። ስቅስቅ ብሎ ለረጅም ጊዜ አለቀሰ። ከጥቂት ዝምታ በኋላ ቀና ብሎ ሁላችንንም በደፈረሱ አይኖቹ ቃኘንና ያስለቀሰኝ ፍርሃት እንዳይመስላችሁ እልህ ነው፣ ያለመቸነፍ እልህ። እያንዳንዳችን የምናፈሰው ደም፣ የምንዘለዘለው ስጋ ትግሉን ማገዶ ሆኖ እንደሚያቀጣጥለው እርግጠኛ ነኝ። ከኔ በኋላ ዳቦ አጥተው ሊራቡ የሚችሉት ልጄና ፍቅረኛዬ አንገታቸውን ቀና አድርገው የሚዘክሩት የህዝባዊ ትግል ታሪክ አውርሻቸው ስለማልፍ እኮራለሁ እንጂ አልፈራም፣ አላፍርም ብሎ በልበ ሙሉነት ተናገረ። ስቃዩ በዚህ አላለቀም። የተረፉት ጣቶቹ አይኑ እያየ ከመገረፍ በመጣ ቁስል ተቆራርጠው ወደቁ። ይህም ሆኖ ግን ስቃዩን ችሎ ሁላችንን ሲያጽናናን የነበረ ጀግና ነው። ሁላችንም እንወደዋለን። እሱን እያየን ጥንካሬንና ብሩህ ተስፋን እናልማለን። እንደሱ ፍቅረኛ ይዘን ታሪካችንን የምንተርክበት ወቅት ቶሎ እንዲደርስልን እንመኛለን። ከደርግ ጽሕፈት ቤት በየቀኑ የምትመጣው ግራጫ መልክ ያላት ውይይት ታክሲ የምትመስል መኪና አለች። መኪናዋ ስትመጣ በጠቅላላው ግቢ ውስጥ ጸጥታ ይሰፍናል። በቀን ሁለቴ ትመላለሳለች። ጠዋት ጠዋት ወደ ምርመራ የሚወስዱትን ለመውሰድ፣ ከሰዓት በኋላ ሌሊት ሌሊት የሚገድሉትን ለማጓጓዝ። አንድ ቀን ወደ ማታ ላይ እንደተለመደው ከደርግ ጽሕፈት ቤት ይህቺ መኪና የሚገድሉትን እስረኞች ለመውሰድ መጣች። ስም ይጠራ ጀመረ። የእሱ ስም የመጀመሪያው ነበር። ተነስቶ ቆመና ፈገግ አለ። የመጨረሻው ቀን መድረሱን በማይረሳ ፈገግታው ገለጸልን። ስለ ራሱ ስቃይ ለቅሶ ወይም ሐዘን አልታየበትም። ምንም አላለም። ብቻ በዘወትር ፈገግታው አነጋገረን። በኪሱ የነበሩትን ንብረቶቹን ሰጠን። ከበሩ ለመውጣት በቆሰለ እግሩ እየተውተረተረ ጉበኑ ላይ እንደደረሰ ዘወር ብሎ የሰርግ ቀለበቱን አውጥቶ እሁድ ስትመጣ ለዝናሽ ቀለበቴን ስጧት አለና ወደኛ ወረወረው። አንድ ነገር ለምናችኋለሁ፣ የምግብ ሳህን እንዳትመልሱላት። በድንገት መኪና ውስጥ ገብታ ትሞትብኛለች። በሰማይ ቤት እንደምጠብቃት ንገሩልኝ። እዚህ ምድር ላይ ያልጨረስነውን ፍቅር እዛ እንጨርሰዋለን። በጣም እንደምወዳት ንገሩልኝ ብሎ ለማለት የፈለገውን ሳይጨርስ እየገፈታተሩ አስወጡት። እየጮኸ እሁድ ዕለት ተጠንቅቃችሁ ንገሯት ሲለን ከሩቅ ተሰማን። አዲስ አበባ በፋሽስቶች ጥይት ሌሊቱን ጸጥታዋ ደፍርሶ አደረ። የትኛዋ ጥይት ትሆን እሱን የገደለች?
እያልን ስናወጣና ስናወርድ አደርን። በዚህ ምክንያት ነው ሐኪም ቤት አካባቢ ባሉ እስረኞች ላይ ያን ሳምንት የሐዘን ድባቡ ያጠላበት። በዛ የምንገኝ ሁላችንም የሙት ሰው አደራ እንዳለብን አምነናል። የፍቅር ጥሪውን ከመርዶ ጋር እንዴት ነው የምንናገረው? ሁላችንም ተከዝን። በዛ ሳምንት መርዶውን እስከምንነግራት ድረስ ከሱ ቤት የምግብ ሳህን ሲመጣ የሚበላው ጠፋ። በወቅቱ እዛው ታስሮ ለነበረ አንድ ሶማሌ እንሰጠው ነበር። አይደርስ የለ እሁድ ደረሰ። እንደተለመደው እስረኞችን ለመጠየቅ ከተሰለፉት ሰዎች እሷ የመጀመሪያው ሆነች። ሁላችንም ማልቀስ ጀመርን። ማን ሄዶ ይንገራት? ማን ልብሱን መልሶ ይስጣት? ቸገረን። እንደተስማማንበት ቤተሰቦቻችን ሲመጡ አጠገቧ እንዲከቧት በሚስጥር ተናገርን። መከበቧን ካወቅን በኋላ ቀለበቱን ሰጠናት። አላመነችም፣ ደነገጠች። ከበዋት የነበሩት ቤተሰቦች ያዟት። ለቅጽበት ትንሽ ካሰበች በኋላ ካሱ ብላ ጮኻ የከበቧትን ሰዎች ገፍትራ መሬት ላይ ወደቀች። ጸረ አብዮተኛ ተብሎ ለተገደለ ባል ስታለቅስ ብትገኝ እሷም ትታሰራለችና ሰዎች ደጋግፈው ይዘዋት በድብቅ ወደምታለቅስበት ወሰዷት። እኛም በሐዘን ልባችን ተሰብሮ ወደ ውስጥ ተመለስንና የማይታወቀውን ዕጣ ፈንታችንን እንጠብቅ ጀመር። ከባድ ዝምታ። በሐዘን ድባብ ተውጠን።